ያቺን አገር ግን የሚወርሷት የመጀመሪያው መገለጫቸው ይላል አላህ سبحانه وتعالى لا يريدون علوا ከፍ ከፍ መታየትን የማይፈልጉ ናቸው ይላል አላህ ተዓላ። እነዚህ ሰዎችን ደግሞ አላህ ሲያስተምራቸው ይህንን ቀን ለማግኘት ወይም የዚች ቦታ ከፍ ያሉ ሰዎች የተባሉት እነማን ናቸው? አላህ ሲነግረን ስለ እነዚህ ሰዎች ምክር መክሯቸዋል። ያም ምክር የሚጠቀሙ ናቸው። ምንድነው ምክሩ? ولا تمش في الأرض مرحا አላቸው። ኩራተኞች ካላቸው አንዱ መገለጫቸው ምንድነው? መሬት ላይ ነጠር ነጠር የሚሉ አሉ። መሬቷ ሰፊ ሆና እነሱ ብቻ የሚያጥርባቸው ሰዎች አሉ። ولا تمش في الأرض مرحا፣ በምትሄድበት ጊዜ ነጠር ነጠር አትበል። ለምን? إنك لن تخرق الأرض ولن تبلغ الجبال طولا። እነጥርባታለሁ ብትል መሬትን አሰነጥቃትም። ወደ ላይ ደግሞ ከፍ ከፍ እያልኩ እነጥራለሁ ደግሞ ብትል ተራራ ላይ አትደርስም እያለ ነው። ትንሽ ናንተ። ሰዎች የበለጠ ትንሽነታቸውን የሚያዩት መቼ ነው? በአሁን ሰዓት የተነሳው አውሮፕላን 20,000 ጫማ ርቀት አለው ተብሎ ከአውሮፕላን መስኮት አግኝተህ ወደ ታች ስታይ ጉንዳን ነው የሚያክል፣ የሰው ልጅ ጉንዳን ቺን ነው የሚታከለው። ሺህ ሆኖ ተሰብስበዋሉ፣ ሺህ ጉንዳን ነው የሚመስሉት። ያነህና አንተ በመሬት ላይ በምትንቀሳቀስበት ጊዜ ምናቱን አትንበጣረር፣ መሬት የሚያንስበት ሰው ሆነ አትገኝ። ስለዚህ አንተ በጉዞ ላይ በምትሄድበት ጊዜ በመካከለኛ ነው የምትሄደው። አንዳንዴ ከፍ አትበል ሲባል ደግሞ አንዳንዱ ዝቅ ብሎ ስብር ብሎ የሚሄድ ካለ ይሄ እብድ ነው። እሱ ይሄ ራሱ እስልምና ስብራትን አይደለም የሚያስተምረው። ቀና ትላለህ፣ ማንንም ታከብራለህ። ዝቅ ማለት የሚባለው ነገር ምንድን ነው? ሰዎች ላይ የበላይ ሆነ አትታይ ነው እንጂ ከኢማን ቆጥሮ ጎንበስ ብሎ ሲሄድ ያዩት ዑመር ኢብኑል ኸጣብ ቀና በል ነው ያሉት። ቀና በል ነው ያሉት። ምክንያቱም እንዲህ ጎንበስ ብለህ የምትሄድ ከሆነ ከመኪና ትጋጫለህ። እስልምና በድሎ ልትል ነው ከመኪና ተጋጭተህ። ቀና ትላለህ። ድንገት ሰው ነህና ያየ ወንጀል ካለ አይንን ትሰብራለህ። የማይፈቀድ ነገር ካለ አይንን ሰበር ታደርጋለህ። ስለዚህ መንገድ ላይ በምትሄድበት ጊዜ ነጠር ነጠር አትበል እያለ አላህ ይመክረናል። ይሄ አንዱ የኩራት መገለጫ ስለሆነ፣ ስለዚህ በቀስ ብሎ ከመሄድና መሬት ላይ ነጥሮም ከመሄድ በመካከለኛ፣ ምክንያቱም ይሄ ኡማ ትልቁ መገለጫው ምንድነው? ኡመተል ወሰጥ ነው። በማንኛውም ነገር ይሄ ኡማ መካከለኛ ነው። ሲበላ አይኑ እስከሚያፈጥ ድረስ መብላት የለበትም። ሲበላ መካከለኛ መገለጫችን ስለሆነ፣ ስንተኛ ሚሻ እንተኛለን። ጠዋት 5 ሰዓት የምንነሳ ከሆነ ይሄ በሽታ ነው፣ ሕክምና ይፈልጋል። ይሄም ትተዋለህ፣ ትተኛለህ። ሳይንሱ የፈቀደልህ ሰዓት አለ፣ ሸሪያው ደግሞ የፈቀደልህ ሰዓት አለ። ከኢሻ በኋላ ወሬ ማውራት የተጠላ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሱቢ በኋላ ደግሞ መተኛት የተወደደ አይደለም፣ ወደ ስራ መሄድ ስላለብህ ማለት ነው። እነዚህን system ኦች ነው የምትጠቀመው።